ጤና ይስጥልን፣ እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሐምሌ 29 2014 የአባይ ማለዳ ዝግጅታችን ተጀምሯል። የተለያዩ ትኩስና ተአማኒ የውጭና የሀገር ውስጥ መረጃዎች በአባይ ማለዳችን ተካተዋል። ሐሰን አራጋው ማለዳውን እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። ውድ ተመልካቾቻችን፣ በቀዳሚው የማለዳ ክፍለ ጊዜ በቅርቡ ወደ መቀሌ ተጉዘው የነበሩት የአሜሪካና የአውሮፓ ዲፕሎማቶች የህወሓት አመራሮችን ተለማምጠዋል ሲል ክስ ስላቀረበው መንግስትና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ህገ መንግስቱ በዚሁ ከቀጠለ እንደ ሀገር ህልውናችን አደጋ ውስጥ ይወድቃል ሲል በመግለጫው ላይ ማሳሰቡን የተመለከቱ ዘገባዎች አሉ። ዮሐንስ አበበ እንደሚከተለው ያቀርባቸዋል።
መንግስት በቅርቡ ወደ መቀለ በተጓዙ የአውሮፓና የአሜሪካ ዲፕሎማቶች ላይ ቅሬታ አቀረበ። የኢትዮጵያ መንግስት በቅርቡ ወደ መቀለ ተጉዘው በነበሩ ምዕራባውያን መልእክተኞችና ዲፕሎማቶች ላይ ቅሬታውን ገልጿል። 2 ዓመት ሊሞላው ወራት የቀሩትን የሰሜን ኢትዮጵያ ጦርነት ለመቋጨት ከትግራይ አመራሮች ጋር ለመነጋገር ወደ መቀለ የሄዱት ምዕራባውያን ጉዳዩን በያዙበት መንገድ ላይ ደስተኛ አለመሆኑን ነው መንግስት የገለጸው። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞቹና ዲፕሎማቶቹ በመቀለ ጉዟቸው ጉዳዩን የያዙበት ሁኔታ በተመለከተ የፌዴራል መንግስት የተሰማውን ቅሬታ ለዓለም አቀፉ ማህበረሰብ ግልጽ አድርጓል ብሏል። አምባሳደር ሬድዋን ልዑካኑ የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የህወሓት ቅድመ ሁኔታ ላይ ትኩረት አድርጓል ሲሉ ወቅሰዋል። ማክሰኞ ሐምሌ 26 2014 ዓ.ም የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮችን ያካተተ ልዑክ ወደ ትግራይ መዲና መቀለ ተጉዞ ከህወሓት ከፍተኛ አመራሮች ጋር መገናኘቱም ይታወሳል። ምዕራባውያኑ ዲፕሎማቶች ወደ መቀለ ተጉዘው ከህወሓት ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ በሰሜን ኢትዮጵያ ያለው ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብሏል። ከዚህ በተጨማሪ ምዕራባውያን በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላም መነሳት አለበት ያሉ ሲሆን በክልሉ ተቋርጠው የሚገኙ መሰረተ ልማት አገልግሎቶችን መልሰው ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ክልል ለፌዴራል መንግስት ይዘው መመለሳቸውም ተመላክቷል። አምባሳደሩ ልዩ መልእክተኞቹና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ብለዋል። ተቋርጠው የሚገኙ መሰረታዊ አገልግሎቶች በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎቶችን ማስጀመር የሚቻልባቸው ሁኔታዎችን መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ብለዋል። ልዩ መልእክተኞቹና አምባሳደሮቹ ከመቀለ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያሉት አምባሳደር ሬድዋን አሁን ላይ ወደ ክልሉ ያልተገደበ በረራና የጭነት መኪኖች ጉዞ እየተደረገ ነው ብለዋል። የነዳጅ ጉዳይም መፍትሄ እንደተሰጠውና በሁሉም አድናቆት የተቸረው ጉዳይ መሆኑን አምባሳደሩ አመላክተዋል። አምባሳደር ሬድዋን ሁሴን ጨምረውም የኢትዮጵያ መንግስት ከትግራይ ኃይሎች ጋር የሚያደርገውን ንግግር የሚመራውም የአፍሪካ ህብረት ብቻ ነው ሲሉ ቁርጥ ያለ የፌዴራል መንግስቱን አቋም አንጸባርቀዋል። የህወሓቱ አፈቀላጤ አቶ ጌታቸው ረዳ ከትናንት በስቲያ ምሽት በሰጡት ማብራሪያ መንግስት ለሰላም ሲባል ያለምንም ቅድመ ሁኔታ እደራደራል የሚል መግለጫ መስጠቱ በግልጽ የተቀመጠ ነገር የለም ሲሉ ተናግሯል። በተለይም በድርድር ሀሳቦች እያዘናጋ ለጦርነት ዝግጅት ጊዜ እየወሰደ ነው የሚል የህወሓት አቋምን አንጸባርቀዋል። ኢዜማ የሀገሪቱ ህገ መንግስት እስከቀጠለ ድረስ እንደ ሀገር የመቀጠላችን ነገር አደጋ ላይ ነው አለ። በኢዜማ እምነት አሁን ላይ በስራ ላይ ያለው ህገ መንግስት ባለበት እስከቀጠለ ድረስ እንኳን ዲሞክራሲያዊ ኢትዮጵያን መገንባት ይቅርና እንደ ሀገር የመቀጠል ህልውናችንም ቢሆን አደጋ ላይ የወደቀ ነው በሚል አርዕስት መግለጫ ያወጣው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በወቅታዊ ጉዳዮች ዙሪያ አቋሙን አንጸባርቋል። ኢዜማ ስለ ፌዴራሊዝምና ራስን በራስ ስለማስተዳደር ብሎም ስለ ክልልነት ጥያቄዎች አቋሙን ሲገልጽ ኢትዮጵያ ካልተማከሉ የፖለቲካ ስርዓቶች ውስጥ ደግሞ የመጀመሪያው ምርጫ ፌዴራሊዝም ማድረጓ ትክክል ነው ይላል። ይሁን እንጂ ኢትዮጵያ ባለፉት 30 ዓመታት የተከተለችው የፌዴራል ስርዓት ፌዴራል ስርዓቱን የፈጠረው ህገ መንግስት ስራ ላይ ከመዋሉ አስቀድሞ በነበሩ ሂደቶች ብዙሃኑን ያላሳተፈ መሆኑ ዲሞክራሲያዊነቱን አሳጥቶታል ብሏል መግለጫው። የፌዴራሊዝም ዋና ጥቅም ለህዝብ ራስን በራስ የማስተዳደር መብት በመስጠትና በዘውግና በቋንቋ ልዩነቶች ላይ ተመስርተው የሚነሱ ግጭቶችን ማስወገድ ሆኖ እያለ የኢትዮጵያ ፌዴራሊዝም ግን ራሱ የተመሰረተው በዘርና በቋንቋ ልዩነቶች ላይ ስለሆነ ማስወገድ የሚገባውን ችግር ጭራሹኑ አባብሶታል ሲል ኢዜማ ህገ መንግስቱን ኮንኗል። መግለጫው አክሎም በተለይ የፌዴራል ስርዓት ማንነትና የመሬት ባለቤትነት በህገ መንግስት ደረጃ እንዲያዝ በመደረጉ ከዚህ ቀደም በመካከላቸው የሚለያያቸው ወሰን ባልነበረ ኩታገጠም በሆኑ ወረዳዎች በሚኖሩ የዘውግ ማህበረሰቦች መካከል ደም ያፋሰሱ በርካታ ግጭቶች እንዲካሄዱ ምክንያት ሆኗል ብሏል። አሁን በስራ ላይ ያለው ህገ መንግስት ባለበት እስከቀጠለ ድረስ እንኳን ዲሞክራሲያዊ ኢትዮጵያን መገንባት ይቅርና እንደ ሀገር የመቀጠል ህልውናችንም ቢሆን አደጋ ላይ የወደቀ ነው ብሎ የሚያምነው ኢዜማ ይህንን አደጋ ለማስወገድ የፌዴራል ስርዓቱ እንዴት መመስረት አለበት፣ ክልሎች እንዴት መዋቀር አለባቸው፣ በክልሎችና በፌዴራል መንግስቱ መካከል ያለው ግንኙነት ምን መምሰል አለበት የሚሉና ከፌዴራል መንግስታትና ከክልል መንግስታት ማን የበለጠ ስልጣን ይኑረው ለሚሉ ጥያቄዎችና ሌሎች የሀገሪቱን አደጋ ላይ ጥሏል የሚሉ የህገ መንግስቱ ክፍሎችን አንድ በአንድ ነቅሶ በማውጣት ከፊታችን ሀገራችን ታደርገዋለች ተብሎ በሚጠበቀው ሀገራዊ ምክክር ላይ ማቅረብ የግዴታ አስፈላጊ ነው ብለን እናምናለን ብሏል። በተጨማሪም ኢዜማ የክልል እንሁን ጥያቄዎች በተመለከተ በሰጠው ሀሳብ አንዳንዶቹ የክልልነት ጥያቄዎች የሚቀርቡት ህዝብ በወከላቸው እንደራሴዎች ሳይሆን ስልጣን ላይ ባሉ አካላት የግል የፖለቲካና ሌሎች ጥቅሞችን የማግበስበስ ፍላጎት መነሻነት መሆኑን ከዚህ በፊት መግለጹን አስታውሶ አሁንም በዚሁ ተግባር የተጠመዱ ስልጣን ላይ ያሉ አካላት ከዚህ ተግባር እንዲቆጠቡ አሳስቧል። ከዚህ በተጨማሪም መንግስት የፌዴራል ስርዓቱ ያለበት እንከኖች ሳያንስ ያለ ህዝብ ፍቃድና ይሁንታ እንዲሁም አማራጭ ሀሳቦችን ሳይመለከት የደቡብ ብሔር ብሔረሰቦች ክልላዊ መንግስት በክላስተር ለማዋቀር ብቸኛ አማራጭ አድርጎ ይዞ መምጣቱ ፈጽሞ ትክክል አለመሆኑንና ሀገራዊ ምክክሩ ላይ አጀንዳ ሆኖ ይቀርባል ተብለው ከሚታመንባቸው አንዱ የሆነውን የፌዴራል አወቃቀር ከወዲሁ መነካካት ሀገራዊ ምክክሩ ላይ እምነት እንድናጣ ከማድረግ ሊቆጠብ ይገባል ሲልም ኢዜማ በመግለጫው ላይ አጽንኦት ሰጥቷል። በመርሃቤቴ ወረዳ በጎርፍ አደጋ አራት የአንድ ቤተሰብ አባላት ህይወት አለፈ። በሰሜን ሸዋ ዞን መርሃቤቴ ወረዳ በጎርፍ አደጋ የአራት የአንድ ቤተሰብ አባላት ህይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታውቋል። የወረዳው ፖሊስ ጽሕፈት ቤት የኮሚኒኬሽን ሚዲያ ዘርፍ ክፍል ኃላፊ ኢንስፔክተር የሻለም እንደሻው ለፋና ብሮድካስቲንግ ኮርፖሬት እንደገለጹት አደጋው ከትናንት በስቲያ ከጠዋቱ 3 ሰዓት ላይ ነው የደረሰው ብለዋል። የግብርና ስራውን ለማከናወን ሶስት ልጆቹንና አንድ የልጅ ልጁን ይዞ ከመርሃቤቴ ወረዳ ሚዳ ወረሞ ወረዳ የተጓዘው አባወራ ወንጭት ወንዝን ሲያቋርጥ በደራሽ ጎርፍ ተወስዷል ብለዋል። በዚህ አደጋ የአባትን ህይወት ማትረፍ ሲቻል ቀሪዎቹ የቤተሰብ አባላት ህይወታቸው አልፏል። በአደጋው ህይወታቸው ካለፉት መካከል የ15 ዓመት ዕድሜ ያላት ታዳጊ አስከሬን ማግኘት ሲቻል የሶስቱ አስከሬን ፍለጋ ላይ መሆኑን ፖሊስ ገልጿል። ወቅቱ የጎርፍ አደጋ የሚከሰትበት በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ ፖሊስ ጥሪ አቅርቧል።
በሲዳማ ክልል ሐዋሳ ማዕከላዊ ማረሚያ ቤት በተከሰተ ወረርሽኝ በሰዎች ላይ ጉዳት ደርሷል። ይህንን ጉዳይ በሚመለከት የሕግ ታራሚዎች ለአባይ ቴሌቪዥን በስልክ በሰጡት አስተያየት በማረሚያ ቤቶች ውስጥ የተፈጠረው መጨናነቅ ለዚህ ጉዳት ዋና ምክንያት መሆኑን ጠቅሰዋል። በተጨማሪም አባይ ቴሌቪዥን ያነጋገራቸው የክልሉ ማረሚያ ቤቶች ኃላፊ በጉዳዩ ላይ ምላሽ ሰጥተዋል። ዝርዝር ዘገባ አለን።
በሲዳማ ክልል ሐዋሳ ማዕከላዊ ማረሚያ ቤት የሚገኙ ታራሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ እንደሚገኝ የሚወጡ መረጃዎች ያመላክታሉ። ማረሚያ ቤቱ ሲመሰረት በወቅቱ ከነበረው የክልሉ የሕዝብ ቁጥር ጋር እንዲጣጣም ተደርጎ 2000 ታራሚዎች የሚያስተናግድ ቢሆንም አሁን ላይ ካለው አቅም በላይ 4500 ታራሚዎች በተጣበበና በተጨናነቀ መልኩ ለማስተናገድ መገደዱን ታራሚዎች ተናግረዋል። ማረሚያ ቤቱ በቀደሙት ዓመታት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር በነበረበት ወቅት በዓመት 3 ጊዜ ለታራሚዎች ምህረት ያደርግ እንደነበር የተናገሩት ታራሚዎች በሲዳማ ክልል ስር ከተጠቃለለ ወዲህ ግን ምህረት ባለመደረጉ ከፍተኛ መጨናነቅ ሊፈጠር ችሏል ይላሉ። አባይ ቴሌቪዥን ያነጋገራቸው የማረሚያ ቤቱ የታራሚዎች ተቆጣጣሪና የሕግ ታራሚዎች በተፈጠረው መጨናነቅና የክፍል ጥበት ምክንያት በተባይና በነፍሳት የሚተላለፍ ወረርሽኝ በመከሰቱ ይህ ዜና እስከተጠናቀረበት ሰዓት ድረስ 6 ታራሚዎች ሕይወታቸው ማለፉን ተናግረዋል። ይሁን እንጂ ለክልሉ ጤና ቢሮ ብሎም ለማረሚያ ቤቶች ኮሚሽን በተደጋጋሚ ቅሬታ ብናቀርብም የተሰጠን ምላሽ የለም፣ እኛም በሞት ጥላ ስር ነን ብለዋል።
ሐዋሳ ማዕከላዊ ማረሚያ ውስጥ በየቀኑ ሰው ለመብዛት አንጻር የግቢ ውስጥ 4000 ታራሚ ነው የሚኖረው። ምን አይነት ወረርሽኝ እንደመገባ እናግም። በየቀኑ ሁለት ሶስት ሰው ይሞታል። ከዛ አሁን እኮ እስካሁን እኮ የሲዳማ ክልላዊ መንግስት አንድ መፍትሄ አልተሰጠም እስካሁን።
ትናንቅና ሰው ብዛት በተነሳ በተባይ፣ በቁንጫና በተለያየ በሽታ ምክንያት ሰው በጣም ይጎዳል፣ ይሞታል። ስለዚህ ይጻፋል፣ ከዚህ ወደ ላይ እስከ ፌደራል ሁሉ ይጻፋል። ምንም የተሰጠ ምላሽ ምንም ነገር የለም።
ወረርሽኝ ተከስቷል። ግቢ ውስጥ የቦሌራ ወረርሽኝ ቅማል የሚከሰት በሽታ ነው ቦሌራ። በዚህ በወረርሽኙ ምክንያት ያው እስካሁን ስድስት ሰው ምናምን ሞቷል እና ይሄ ወረርሽኝ ሊመጣ የቻለው ምክንያት ያው እስረኛ በዛ፣ ታራሚ በፊት ይሄ ማረሚያ በ2000 ታራሚ ተብሎ ነበር የተዘጋጀው። አሁን ደግሞ ከቅርብ ጊዜ ወዲህ ወደ 400 አካባቢ ታራሚዎች ተጠግቶ ነው። ማደሪያ ቦታ ጠባብ ሆኗል። እስረኛ ግቢ ውስጥ በጣም በዝቷል። ነው ይሄ ወረርሽኝ የተከሰተው። ያው እንግዲህ በጣም ብዙ ሰው ተይዟል። ጤና ቢሮም፣ የክልል ጤና ቢሮም፣ ክልል ማረሚያ ቤቶች ጤናም ብዙ ለሚመለከተው አካል ሁሉ አመልክተናል። እየመጡ ነው፣ ይመጣሉ፣ ይሄዳሉ። ያው እንግዲህ የተጨባጭ ነገር የለም።
በጉዳዩ ዙሪያ አባይ ቴሌቪዥን ያነጋገራቸው የሲዳማ ክልል ማረሚያ ቤቶች ኃላፊ ኮሚሽነር ኩንታሞ ቡርቃ ወረርሽኙ መከሰቱን ገልጸው በተባለው ልክ የተስፋፋ እንዳልሆነና አሁን ላይ በቁጥጥር ስር የዋለ ነው ሲሉ የተነሳውን ቅሬታ አስተባብለዋል።
ችግር ያስከተለ ህመም ሊኖር ይችላል። የተወሰነ ታራሚ አካባቢ ወዲያው ነው ቁጥጥር ስር የዋለው እንጂ እስከዚህ ወረርሽኝ ገብቶ ታራሚ በዝቶ ታራሚ ባለበት ብቻ ሳይሆን ሌላም አካባቢ ህብረተሰቡ ባለበት አካባቢ ወረርሽኝ ይችላል። መንግስት ግን ወረርሽኙን ለመቆጣጠር 2-3 ቀንም አልፈጀም። ከዛ ያለፈ ነገር የለም። አሁን ሰላም ነው። ግን አንዳንድ ታራሚ ከባህሪያቸው ተነስቶ እንደዚህ አይነት ነገር ማራገብ ይወስዳል።
ኮሚሽነሩ አክለውም ከታራሚዎች መካከል ለሕክምና የገቡ ነበሩ። ነገር ግን ከወረርሽኙ ጋር ተያያዥነት በሌለው ምክንያት አንድ ታራሚ ሕይወቱ ማለፉን ገልጸው ሌላ ሕይወቱ ያለፈ ታራሚ አለመኖሩን ምላሽ ሰጥተዋል።
በማዕከል ደረጃ ወዲያውኑ ቁጥጥር ስር የዋለ የተወሰኑ ታራሚዎች ላይ ምልክቱ ተገኘ። ወረርሽኝ ይሆን ነበር፣ ግን የተላላፊ ነው፣ እንትኑ የሚተላለፍ ነው የተገኘው ቫይረሱ። ስለዚህ ሁለቱም ሬፈራል እና አዳሬ ሆስፒታል የእኛ ባለሙያዎች ታቦር የጤና ጽሕፈት ቤት ገቡ። ምርመራው ተደረገ፣ ተገኘ። ወዲያው ሁሉም ሰው መድኃኒት እንዲወስድና እዚህ አካባቢ በሽታ ምልክት የታየባቸው የተወሰኑ ታራሚዎች ንጽህናቸው እንዲጠብቁ ግቢው እንዲጸዳ ምናምን ተደረገ። ወዲያው ቁጥጥር ስር የዋለ ጉዳይ እንደው አጋኖ ሊያወሩ ይችላል። መጀመሪያ እንትኑ እሱ መገኘቱ ሳይታወቅ አንድ ታራሚ ታሞ ነው የተገኘውና እሱ በሌላ በሽታ የተያዘ ታራሚ ነው፣ ሕይወቱ አልፏል። ከዛ በኋላ ያለው ታራሚ ከፍተኛ ቁጥር አለ በማረሚያ ቤት ውስጥ የሰው ኃይል እንትን እና ማዳን የተቻለበት ሁኔታ ነው ያለው። ወደ ሌሎችም አልተላለፈም።
ለተጨማሪ ማብራሪያ ወደ ክልሉ ጤና ቢሮ ተደጋጋሚ የስልክ ሙከራ ብናደርግም ባለማንሳታቸው ምክንያት ምላሽ ማሰጠት አልተቻለም።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። ወደ ሁለተኛው ክፍለ ጊዜ መረጃ ጥንቅር ስናልፍ በምስራቅ አፍሪካ ስላንዣበበው የረሃብ አደጋ እንዲሁም በአሁኑ ወቅት የት እንዳሉ አልታወቀም ስለተባሉት የባይቶና ፓርቲ አመራር አቶ ክብሮም በርሃ የተመለከቱ ሌሎች መረጃዎችም ተጠናቅረዋል። አብረን እንከታተል።
በምስራቅ አፍሪካ ያንዣበበው የረሃብ አደጋ አስፈሪ መሆኑን የዓለም የምግብ ፕሮግራም ገለጸ። በኢትዮጵያ፣ በኬንያና በሶማሊያ ስፋት ያለው አካባቢ ለ4 ተከታታይ ዓመታት ዝናብ ባለመጣሉ የበረታ የረሃብ አደጋ እንዳንዣበበ የዓለም የምግብ ፕሮግራም በድጋሚ አስጠንቅቋል። ባለፉት 4 አስርት ዓመታት ውስጥ አልታየም በተባለው በዚህ የአየር ንብረት መዛባትና የተራዘመ ድርቅ ምክንያት በደቡብና ደቡብ ምስራቅ ኢትዮጵያ እንዲሁም በሶማሊያና በምስራቅ ኬንያ ውስጥ በርካታ ሰዎች መፈናቀላቸውንና በሚሊዮኖች የሚቆጠሩ ከብቶች መሞታቸውን የረድኤት ድርጅቶች ጠቁመዋል። 7 ሚሊዮን የሚሆኑ ህጻናት ባለው ችግር ምክንያት በቂ ምግብ ስለማያገኙ በብርቱ ረሃብ መጎሳቆላቸውን የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ አስታውቋል። በሌላ በኩል በአሁኑ የዝናብ ወቅት በአንዳንድ አካባቢዎች እየጣለ ያለው ከፍተኛ መጠን ያለው ዝናብ ያስከተለው ጎርፍ ችግሩን እያባባሰ መሆኑ ሲገለጽ፣ ብሩንዲና በተለይ በታላላቅ ሐይቆች ያሉት ከተሞችና መንደሮች እየተጥለቀለቁ መሆናቸው ተዘግቧል። የአየር ንብረት መለወጥና የማክሮ ኢኮኖሚ ሁኔታዎች መዳከም ድርቁን ያስከተላቸውን መዘዞች ማባባሱን፣ በአካባቢው የምግብ ዋስትና ላይም የተራዘመ አደጋ መደቀኑን በዓለም የምግብ ፕሮግራም የስደተኞችና የእርዳታ ስራዎች አስተባባሪ ፌሊክስ ኦኬች አመልክተዋል። በምስራቅ አፍሪካና በሌሎችም የዓለም አካባቢዎች ያሉ ግጭቶች የነዳጅ ዋጋ እንዲያሻቅብ ማድረጋቸውን ኦኬች ጠቁመው ሁኔታው ለማምረት የሚያስፈልገውን ወጪም ወደ መናር ሊገፋው እንደሚችል አሳስበዋል። ይህ በእንዲህ እንዳለ በሱዳን የሰብአዊ ድጋፍ ለማቅረብ የገንዘብ እጥረት በመግጠሙ አንድ አራተኛው የሀገሪቱ ሕዝብ ለረሃብ በቀረበ አስከፊ ሁኔታ ውስጥ እንደሚገኙ የተባበሩት መንግስታት ድርጅት አስታውቋል። በመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ካለፈው ሰኔ ወር ጀምሮ 11.7 ሚሊዮን ሱዳናውያን ለከፋ ረሃብ ተጋልጠዋል ብሏል። ለከፋ ረሃብ ተጋልጧል የተባሉት ሱዳናውያን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ2 ሚሊዮን ገደማ ጭማሪ ማሳየታቸውንም ነው ጽሕፈት ቤቱ ያመለከተው። በሀገሪቱ የኢኮኖሚ መዳከምና የዝናብ እጥረት ያስከተለው የተራዘመ ድርቅ መከሰቱ የከፋ የምግብ እጥረት ማስከተሉን የዓለም የምግብና የእርሻ ድርጅት ፋኦ ገልጿል። የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ የት እንዳሉ እንደማይታወቅ ተነገረ። ከቅርብ ቀናት ወዲህ በርካታ ፖለቲከኞችና ጋዜጠኞች ባልታወቁ ሰዎች መሰወር የተለመደ ተግባር ሆኖ መሰንበቱ ይታወሳል። የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ሐምሌ 3 ቀን 2014 ዓ.ም በፖሊስ ቁጥጥር ከዋሉበት ቀን ጀምሮ የሚገኙበትን ቦታ ማወቅ እንዳልቻሉ ጠበቃቸው ተናግረዋል። የአቶ ክብሮም ጠበቃ እንዳልካቸው ባቲን ጠቅሰው ዶቼ ቬለ እንደዘገበው ደንበኛቸው በታሰሩ በሁለተኛው ቀን ፍርድ ቤት ቀርበው የ2000 ብር ዋስትና ተፈቅዶላቸው የነበረ ቢሆንም በዕለቱ ታስረውበት ከነበረው የአቃቂ ቃሊቲ ፖሊስ ጣቢያ ወዴት እንደተወሰዱ ልናውቅ አልቻልንም ብለዋል። ጠበቃው አክለውም የተጠርጣሪዎች መብት ተጠብቆላቸው በዛ የዋስትና መብት መሰረት የመፍቻ ትዕዛዝ ልናደርሳቸው ስንሄድ ከነበሩበት አቃቂ ቃሊቲ ፖሊስ መምሪያ በመወሰዳቸው ልናገኛቸው አልቻልንም ብለዋል። አካልን ነጻ የማውጣት መዝገብ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት መክፈታቸውን ገልጸው በትናንትናው ዕለት በአዲስ አበባ ፖሊስና የፌዴራል ፖሊስ አቶ ክብሮም እነርሱ ጋር እንደማይገኙ መግለጻቸውን ተናግረዋል። ለፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት አካልን ነጻ ማውጣት ፋይል ከፍተን የአቃቂ ቃሊቲ ፖሊስ መምሪያና የአዲስ አበባ ፖሊስ ቀርበው መልስ እንዲሰጡ ከተደረገ በኋላ የአዲስ አበባ ፖሊስ እኔ አልተረከብኩም ሲል በድጋሚ የአቃቂ ቃሊቲ ፖሊስ መምሪያ ተጠርጣሪዎችን ከአዲስ አበባ ፖሊስ ጋር በመሆን ለፌዴራል ፖሊስ አስረክቤያለሁ የሚል ምላሽ ሰጥቷል ብለዋል። የፌዴራል ፖሊስም በደረሰው ትዕዛዝ መሰረት ቀርቦ ተጠርጣሪዎቹ እኔ ዘንድ አይገኙም ማለቱንም ጠበቃው ገልጸዋል። የአሜሪካ የቪዛ ቀጠሮ ከሚገባው በላይ የተራዘመ መሆኑ ተነገረ። የአሜሪካን ቪዛ ለጉብኝት ወይም ለተለያዩ ስራዎች ለማግኘት የሚደረገው ጥረት እጅግ እየተራዘመ እንደሆነ የሀገሪቱ ውጭ ጉዳይ መስሪያ ቤት መረጃዎች ጠቁመዋል። አንዳንድ ዓለም አቀፍ ተጓዦች የቪዛ ቃለ መጠይቅ ቀጠሮ ለማግኘት ከ6 ወር እስከ አንድ ዓመት እንደሚፈጅባቸው ገልጸው ይህም የሆነው በኮቪድ-19 ወረርሽኝ ምክንያት የአሜሪካ ኤምባሲዎች ለ2 ዓመታት መዘጋታቸውና ቪዛ መስጠት ማቆማቸው የፈጠረው ችግር ነው ሲሉ በካቶ ኢንስቲትዩት የስደተኞች ፖሊሲ ኃላፊ ዴቪድ ቤርን ጠቅሶ ቪኦኤ ዘግቧል። ኃላፊው አክለውም በተከሰተው በወረርሽኝ ምክንያት የተከማቸ ስራ እንዳለ ገልጸው ከአንድ ዓመት በላይ ቀጠሮ ያስፈለገውም ለዚሁ ነው ብለዋል። በአንድ ኤምባሲ ያለው የቀጠሮ ርዝመት ከሌላ ኤምባሲ ቢለያይም አሁን ያለው ሁኔታ ግን ከ1994ቱ የአልቃይዳ የሽብር ጥቃት ወዲህ የከፋ ሆኖ መመዝገቡን የወጡ መረጃዎች ያመለክታሉ። የውጭ ጉዳይ መስሪያ ቤቱ መረጃ እንደሚያሳየው ለአንዳንድ ቪዛ አመልካቾች ቃለ መጠይቅ ለማድረግ ከአንድ ዓመት በላይ ሲወስድ የንግድና የጉብኝት ቪዛ አመልካቾች ደግሞ ከ6 ወራት በላይ እንደሚጠብቁም በዘገባው ተመልክቷል።
ውድ ተመልካቾቻችን፣ የሐምሌ 29 2014 የአባይ ማለዳ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።